ሰላም አድማጭ ተመልካቾቻችን፣ አ ሚዲያ ላይ ነው የምትገኙት። እንግዲህ ለሳምንታት ጠፍተን ነበረ። ዛሬ ግን እጅግ በጣም አስገራሚ የሆኑ መረጃዎችን ይዘን መጥተናል። በመጀመሪያ ደረጃ የጠፋንበት ምክንያት የተለያዩ መረጃዎችን እየሰበሰብን ስለነበር ነው። በተከታታይ እንግዲህ ከዚህ በኋላ ለተለያዩ ሳምንታት የተለያዩ ፕሮግራሞችን ይዘንላችሁ እንቀርባለን። ዛሬም እንግዳ አለኝ፣ ይዤ የቀረብኩት ባልደረባ ያለ፣ ከእሱ ጋር የምናወራቸው ፕሮግራሞች አሉ። ከዛ በፊት ግን በተከታታይ ከዚህ በኋላ የሚቀርቡ መረጃዎችን ስንሰበስብባቸው የነበሩ ፕሮግራሞችን በመጀመሪያ ወደ ለእናንተ እነግራችኋለን። እንግዲህ ቢያንስ ለ2 ለ3 ሳምንታት በተለይ ስለ እህተ ማርያም የተለያዩ መረጃዎች ሲወራ ነበረ። እሷም በገጿ ላይ፣ በዩቲዩብ ገጿ ላይ የተለያዩ መረጃዎችን እስካሁን ድረስ እያቀረበች ነው፣ ለተሰጣትም ትችቶች ጭምር። ከሱ ጋር ተያይዞ እስካሁን ድረስ ያልተሰማ ምናልባት ትንሽ ሊያነቃት የሚችል መረጃ ይዘናል። እሱን ዛሬ highlight ኡን እናቀርብላችኋለን። ከዛ ውጪ ግን በተከታታይ ለሚቀጥሉ ሳምንታት እንግዲህ ማስጠንቀቂያ ነው የምንሰጠው በዛሬ ፕሮግራማችን ላይ። ይህ ማስጠንቀቂያ የምትተላለፈው ከሆነ የሚቀጥሉት ጊዜያት ላይ ትክክለኛ መረጃዎችን ወደ እናንተ እናደርሳለን። ከዛ ውጪ ደግሞ ንጉስ ቴዎድሮስ ነኝ ብሎ በቅርቡ ወይም ደግሞ ቀጣዩ ንጉስ እኔ ነኝ በሚል አንድ በፌስቡክ ገጹ ላይ ፕሮግራም እየሰራ ያለ ወይም መልእክት እያስተላለፈ ያለ እጅግ በጣም ምስኪን ወጣት አለ። ምስኪን ያልነው በተለያዩ ሰዎች በተሞላበት መረጃ ነው እንደዛ አይነት ስሜት ተሰምቶት እያቀረበ ያለው እና ስለዚህም በጣም አስገራሚ መረጃ ይዘንላችሁ እንቀርባለን። በተከታታይ ስለ 666ም የተለያዩ መረጃዎች እየሰሩ ያሉ ዩቲዩብ ላይ ወይም ደግሞ የተለያዩ መጽሐፎች እየወጡ ነው በዚህን ሰዓት እና እነሱን ተመልክቶ ስለ 666 ዓለምን አንድ አድርጎ ለመግዛት በሚደረግ ሴራ ውስጥ ያለን እውነት እነሱ የሰጧቸውን መረጃ እንደ እውነተኛ መረጃ አድርጎ እያቀረቡ እና ሰዎችንም እያሳሳቱ ስለሆነ ሌላውን መንገድ ይዘንላችሁ እንቀርባለን። ሌሎች በጣም በርካታ ነገሮችን ወደ እናንተ እናመጣለን፣ እናቀርባለን። በተለይ ከእህተ ማርያም ጋር የተያያዘውን ማስጠንቀቂያ ከአሚዲያ ቀጥታ ይዘንን ዛሬ እንቀርባለን። ከዛ ውጪ ብዙዎች ትኩረት ያልሰጡት ራሳቸው ይሄን ጉዳይ ያመጡት በተለይ microchips በሚል እየቀረበ ያሉ እውነታዎች አሉ። ስለዚህ ጉዳይ ዛሬ ከባልደረባዬ ጋር አስገራሚ እውነት ወደ እናንተ እናደርሳለን። እንግዲህ መረጃዎችን እንደዚህ የተደገፉ መረጃዎችን መስማት ይጠቅማል፣ ማገናዘብም ይጠቅማል። የተለያዩ ዩቲዩብ ላይ እየሰሩ ያሉ የተለያዩ ባልደረቦቻችንም አሉ። እነሱ እያቀረቡት ያሉትም ትክክለኛ መረጃ ያልሆነ ወይም ደግሞ ተቀነባብሮ የቀረበውን መረጃ የእነሱን መልሰው ወደ ራሳችን እያቀረቡ ስለሆነ ይህንንም ነገር ከስር መሰረቱ ማየት ስላለብን ዛሬ በተለይ ስለ microchips ምንነት አንዳንድ እውነታዎችን ከክፍል አንድን ይዘንላችሁ እንቀርባለን። ቀጥሎ ደግሞ ስለ እህተ ማርያም ማስጠንቀቂያ እናደርሳችኋለን። ከእንግሊዟ ንግስት ጋር የተያያዘ በጣም ድብቅ መረጃ ነው ያገኘነው እና ወደ እናንተ የምናቀርበው። ይሄ መልእክት ሰምታ ምላሽ ካልሰጠችን በእርግጠኝነት ቀጣዮቹን ስለ እሷ እውነታ ወደ እናንተ እናቀርባለን። ዛሬ ባልደረባዬ አሉላ ባህርን እንኳን በደህና መጣ።
እንኳን ደህና ቆየን።
እንግዲህ ዛሬ ስለ microchips እናወራለን። ከዛ በፊት ግን microchips አንዱ አካል የሆነበት nano technology አለ። እስቲ ከስር መሰረቱ ማንሳት በጣም መልካም ነው ብለን ስለምናስብ ብዙዎች microchips ነው የተመለከቱ ያሉት፣ ግን ከዛ በጣም የረቀቁ ነገሮችም ስላሉ መጀመሪያ ከ nano technology እንጀምር።
ያው እንግዲህ nano technology የሚባል ቴክኖሎጂ አለ። ከዛ በፊት ግን አንድ ነገር መናገር የምፈልገው ምንድነው፣ ብዙ ጊዜ ቴክኖሎጂን ከምን አንጻር ነው የምናየው? አንዳንድ ጊዜ ቴክኖሎጂዎች ሲፈጠሩ ቴክኖሎጂዎች ሁሉ ትክክል አይደሉም፣ መጥፎ ናቸው ብሎ ማሰብም ተገቢ አይደለም። አንዳንዴ ቴክኖሎጂዎች ካሉ ከቴክኖሎጂውም አንጻር የተወሰነ ነገር ማየት አለብን ከሚል መነሻነት ነው ይህንን ከተለያዩ መረጃዎች ይዘን ዛሬ ይዤ የቀረብኩት። እኔም ምንድነው nano technology ማለት? መጀመሪያ nano የሚባለው በጣም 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 ትንሽ ማለት ነው። Nano የመጀመሪያ ትርጉሙ ማለት ነው። ይሄ ምንድነው? አንድን ነገር የሳይንቲስቶች አተምን የተለያየ ቅርጽ በመስጠት፣ ማለት የነበረውን natural ቅርጽ በመለወጥ እጅግ ጠንካራ፣ ቀላልና የተለያየ አይነት color ያላቸው በጣም በብዙ የተጠጋጉ ቴክኖሎጂዎችን በመጠቀም፣ ይቅርታ፣ በዛ ደረጃ ላይ የተለያዩ አይነት የቴክኖሎጂ ስራዎችን የሚሰሩበት ነው ማለት ነው። እንግዲህ ይሄ ናኖ ቴክኖሎጂ የሚባለው እንግዲህ ለምሳሌ የፀጉር ቅጥነት ከ10 እስከ 100 ናኖ ሜትር ነው የሚባለው። ለምሳሌ እንግዲህ ኪሎ ሜትር አለ፣ ከኪሎ ሜትር በኋላ ሜትር አለ፣ ከዛ ሚሊሜትር አለ፣ ከዛ ማይክሮሜትር አለ፣ ከዛ ነው እንግዲህ ናኖ ሜትር የሚመጣው። እና እነዛ እንግዲህ አሁን የፀጉር ቅርጽ የፀጉርን ያለውን ነገር ያለው ከ10 እስከ 100 ናኖ ሜትር ነው ያለው። እና
በዚህ ጋር ምናልባት ናኖ ቴክኖሎጂ ብለን ስናመጣው microchips የዚህ የናኖ ቴክኖሎጂ አንዱ አካል ነው። በጣም ሌሎችም በርካታ ቴክኖሎጂ ውጤቶች አሉ፣ በዚህ በናኖ ቴክኖሎጂ ስር ያሉ ናቸው። ለዚህ ነው በናኖ ቴክኖሎጂ የሚባለው ከ10 እስከ 100 ያክል የፀጉርን የሚያክል ነው።
ያው እንትኑ ራሱ ፀጉር ከ10 እስከ 100 ናኖ ሜትር ነው። ግን ያ ግን ከዛ ከፀጉር ቅጥነት ከ10,000 ጊዜ በጣም በላይ ያነሰ እና በአይናችን መታየት አይችልም።
ያነሰ እንግዲህ በአይናችን ልናየው አንችልም። በፈጽሞ በጣም
ከ1 ቢሊየን ሜትር በጣም ያነሰ፣ እንግዲህ ከሜትር አንጻር ስናየው ደግሞ 1 billion times smaller ነው ማለት ነው። ይሄ በዛ ነው እንግዲህ የተለያዩ የሕክምና አገልግሎት የሚሰጥበት። በተለይ ይሄ ናኖ ሜትር የሚባለው ለምሳሌ በሕክምና ላይ የአይን ቀዶ ጥገና በሚደረግበት ሰዓት በዛ ያለውን powder ወደ nano በመቀየር በአይን ላይ ጠብታ በማድረግ ምንም አይነት pain ሳይሰማ ወይ ደግሞ allergic ሳያመጣ እና በጣም በርካሽ ዋጋ የሚሰጥበት እንትን ነው ማለት ነው። ከዛ ጋር በተያያዘ አሉ እንደዚህ በናኖ ሜትር ላይ ከሕክምና ጎን ለጎን ለምሳሌ የኛ የደም type ኣችንን የምናውቅበት፣ ከሕክምና አንጻር ደግሞ የተለያዩ አይነት ለምሳሌ ይህ የሰረሰር የሚባለው ለምሳሌ ይሄ በህመም ምክንያት paralyzed የሆኑ ሰዎችን ይህን ያህል በዚህ ቴክኖሎጂ በመጠቀም እንቅስቃሴ ማድረግ የሚችሉበት እጅግ ውስብስብ እና በጣም የቴክኖሎጂ ውጤት ጫፍ የደረሰበትን ነገር የምናይበት ነው። እና microchips ም ከነዚህ ከናኖ የቴክኖሎጂ ውጤት አንዱ ነው ማለት ነው።
ስለዚህ አሁን የናኖ ቴክኖሎጂ ውስጥ እንግዲህ በጣም በርካታ ነገሮችን እናያለን። ከዛ ውስጥ አንደኛው microchips ነው። እንደዚህ በዝርዝር ማየቱ የሚጠቅመን ከስር መሰረቱ ማየት የሚጠቅመን ምክንያቱም ይጠቅማሉ የተባሉ አንዳንድ ነገሮች ይመጣሉ። በዛ ውስጥ ደግሞ እንግዲህ የተለያዩ አሁን microchips ላይ የተነሱ ጥያቄዎች አሉ። ለሰው ልጆች እጅግ አደገኛ የሆነ ዓለምን አንድ አድርጎ ለመግዛት በሚደረገው ጥረት ላይ ወይም ደግሞ ሰይጣናዊ መንገድን ሰዎችን በቀላሉ እንዲከተሉ ለማድረግ የመጣ ቴክኖሎጂ ውጤት ነው ብለው ይወራል። እና መደምደሚያ ለመስጠት ነውም ለማለት ሳይሆን ወይም አይደለም ለማለት ሳይሆን ጥቅማቸውን፣ የመጣበትን ነገር፣ እያስተላለፉ ያሉትን መረጃ ከዚህ አንፃር ከስር መሰረቱ ማየት ስለሚጠቅም ማለት ነው። ስለዚህ አሁን ወደ microchips መግባት እንችላለን ምናልባት።
አዎ።
ከዛ በፊት ግን እነዚህ ናኖ ቴክኖሎጂ ላይ በጣም በርካታ ነገሮች ይነሳሉ። ለምሳሌ የተለያዩ ጠንካራ ነገሮችን በቀላሉ መጠቀም ይቻላል። ቅድም እንዲሁም ስናወራ የአባይ ግድብን እያነሳን ነበር እንደ አንድ ምሳሌ። እና እስቲ ምናልባት ከናኖ ቴክኖሎጂዎች ከጥቅም አንፃር ያው ከሚነግሩት ካየነውም አንፃር እስቲ በዚህ ጉዳይ ላይ ያለውን ነገር ጥቅሙን እንመልከተው።
ለምሳሌ አሁን እንግዲህ ያው በዚህ በናኖ ቴክኖሎጂ ላይ ቅድም እንደነገርኩ ያንን አተም ቅርጹን በመቀየር እጅግ በጣም ጠንካራ የሆነ፣ ቀላል የሆነ እና በ color የተለየ አይነት ነገር የመፍጠር ነው ማለት ነው። ስለዚህ ለምሳሌ ወደዚህ ወደፊት እንግዲህ የምናየው በዚህ በናኖ ቴክኖሎጂ በጣም ቀጭን፣ በጣም እጅግ በጣም ቀጭን የሆነ የስልክና የቴሌቪዥን screen ኦች በቀላሉ መታጠፍ የማይችሉ፣ መሰበር የማይችሉ ነገሮችን ማየት እንችላለን። ለምሳሌ በግድብ ጉዳይ ላይ ለምሳሌ ብንመለከት ቅድም እንዳልኩ የናኖ ሀሳብ ለምሳሌ ድሮ ኮምፒውተር በጣም ትልቅ ቤት ውስጥ ነበረ። የመጀመሪያ የኮምፒውተር ታሪክን ስንመለከት ከዛ በኋላ ኮምፒውተር በመጠን በአቅም እየጎለበተ እየጎለበተ አሁን ያለበት ደረጃ ደርሷል። አሁን ሁሉ ነገራችን ስልካችን ላይ ሁላ እጅግ ከፍተኛ የሆነ አቅም ባለው ሁሉን መረጃዎች በአንድ የምናካትትበት የስልክ የሚባል አለ እጃችን ላይ ማለት ነው። ከዚህም ያልፋል እንግዲህ የናኖ ቴክኖሎጂ በጣም በትንሽዬ በጣም በትንሽ በአይን በማይታይ ነገር እጅግ በጣም ብዙ በህይወታችን ውስጥ ያሉትን አጠቃላይ እንቅስቃሴዎቻችን መረጃዎችን በአንድ ላይ ማድረግ የምንችልበት ነው። ለምሳሌ የአባይ ግድብ ቅድም ያነሳኸው ትልቅ space ሳይፈጥር፣ ቅድም እንደነገርኩህ አንድን ነገር በጣም በትንሹ size አሳንሶ ከፍተኛ የሆነ የማይሰበር፣ በቀላሉ bend የማያደርግ ነበር ያልነው። እና ወደፊትም እንግዲህ ለምሳሌ ግድቦች የሚገነቡት እንግዲህ የሚሆነው በዚህ በ nano technology በጣም ቀጭን በሆነ thickness ባለው ነገር ላይ ግን በጣም ብዙ ነገሮች ማድረግ የሚችልበት የማይደረመስ ሀሳብም አካቶ ይዟል ማለት ነው ይሄ nano technology።
እዚህ ጋር ምናልባት በእንስሳቶች ላይ ሲሞከር ነበረ እንደዚህ አይነት ነገሮች። ለምሳሌ በውሻዎቻቸው በጣም ምዕራባውያን ከውሻ ጋር ያላቸው ግንኙነት በጣም የጠለቀ ስለሆነ እነሱን ጤንነታቸውን ለመጠበቅ ለመከታተል ሊሆን ይችላል። ወይም ደግሞ የላሞች ይሄ የእነሱን የወተት ደረጃ ያለውን ነገር እያንዳንዱን ነገር ለመከታተል እነዚህን ነገሮች ይጠቀሙባቸዋል። አንደኛው ይሄ ነገር ነው።
ትክክል ነው። እንግዲህ microchip እንግዲህ በጃክ ኪልባይ ነው እንግዲህ መጀመሪያ ጊዜ በ1960ዎች አካባቢ ነው እንግዲህ የተፈጠረው። ከዛ ጊዜ ጀምሮ አሁን በቅርብ ጊዜ ያው ለምሳሌ ድሮ አንድን ለምሳሌ በበግ በእኛ ሀገር ብንመለከት ጆሯቸው ላይ የሚንጠለጠል ኮዳቸው ምናምናቸው አለ። በውሻም ላይ ደግሞ አንገታቸው ላይ የሚያስሩት የውሻቸው መለያ የሆነ አለ። ዛሬ ደግሞ ምንድነው ያ ነገር ተቀይሮ በውሾች ላይ microchips በመግጠም እያንዳንዱ ያላቸውን እንቅስቃሴ፣ ከዚህ ቀደም ያላቸውን የሕክምና ውጤቶች፣ እያንዳንዱን data በ microchip ላይ አድርገው ውሾቻቸውን በዛ መልኩ treat ያደርጋሉ። ቅድም እንዳልከውም በላሞች ላይ ያላቸውን ምርታማነት፣ እንዴት ነው ወተት መስጠት የማትችለው፣ አጠቃላይ ያላት ላሞች ያላቸው የሕክምና ደረጃ፣ temperature ኣቸውን አጠቃላይ በዛ ደረጃ ነው እንግዲህ እየሰሩ ያሉት ማለት ነው።
በዚሁ ወደ microchip እንግባና የ microchip ስንል በብዛት ከሰዎች ጋር አሁን ቅድም እንዳነሳነው ከመልካም ካልሆኑ ጎኖች አንፃር ይነሳሉ። እነዛ ነገሮች መጀመሪያ ግን ምንድነው ይሄንን ነገር ብሎ ማወቁ ይጠቅማል። እና microchip ስንል ምን ማለት ወይም ደግሞ አገልግሎቱ ምን ድረስ ነው? ለምን አገልግሎትስ ነው የመጣው? ምክንያቱም የሰዎች አካላት ውስጥ ነው የሚቀመጠው እና በኋላ ላይ የምናነሳቸው ነገሮች እንዳሉ ሆነው ስለዚህ እንደ መግቢያ microchip ምንድነው ብለን እናንሳ።
ያው እንግዲህ microchip ያው እነሱ እንደሚሉት ነው፣ ያው መረጃውን ነው እኛ ያገኘነው። እንግዲህ microchip ቅድም እንደነገርኩህ አጠቃላይ የሰዎች እንቅስቃሴ፣ የቢዝነሳቸው፣ የ ID መጠሪያቸው፣ ከዛ ውጭ ደግሞ ያላቸው አጠቃላይ የ business card ለምሳሌ አላቸው። አጠቃላይ የህይወት እንቅስቃሴያቸውን በአንድ በትንሽ ነገር ወይም በትንሽ microchip በምትባል አጠቃላይ የህይወት እንቅስቃሴያቸውን በዛ ነገር መምራት፣ ለምሳሌ ካርድ ሳይዙ፣ ምንም ነገር በእጃቸው ሳይዙ።
ለምሳሌ እያየን እንዳለ ነው አሁን ላይ
አሁን
የእጃቸው ላይ
እጃቸው ላይ ይገጠማል። ይሄ እንግዲህ ለምሳሌ በር በዚህ መክፈት ይችላሉ። መኪናቸውን በዚህ ከፍተው መግባት ይችላሉ። እያንዳንዳቸውን በዚህ ገንዘብ transfer ማድረግ ይችላሉ። ለምሳሌ ቅድም እንደነገርኩ business card ካለ እጅህ ላይ ታመጣለህ፣ scan ታደርጋለህ እንጂ እንደዚህ በትነህ business card የምታሰራጭበት አይደለም። ስለዚህ አጠቃላይ በህይወት የምታደርጋቸውን የምትገናኛቸው ነገሮች easily በእጆችህ በትንሽዬ device አጠቃላይ እንቅስቃሴህን ማየት ማለት ነው። ያን perform ማድረግ ማለት ነው።
ስለዚህ አሁን እዚህ ቪዲዮም ላይ እንደምንመለከተው የሚጠጣቸውን ነገሮች ሲከፍት እናያለን። በሮችን ከፍቶ ሲገባ እናያለን። እያንዳንዱ ነገሮች ከዚህ ቴክኖሎጂ ጋር የተያያዘ ነው። ምናልባት ሌሎችን አሁን ቅድም nano technology ላይ አንድ ስናነሳ አይናችንን ለማከም ሊሆን ይችላል። የተለያዩ ነገሮችንም ለመቆጣጠር ሊሆን ይችላል። ከሰውነታችን ክፍል ውጪ ነው ይህንን ነገር እየተጠቀምን ያለነው እና microchip ላይ አሁን ጥያቄ ያስነሳው የሰዎች አካል ላይ ነው የመጣው።
ትክክል።
ምናልባት ከእነዚህ አንፃር እስቲ ተጨማሪ ነገሮችን ብለህ ወደ ራሳችን ነገር ደግሞ እንመለሳለን።
አሁን ለምሳሌ በነገራችን ላይ microchip ያለው አሁን እኛ አሁን እጃችን ላይ መጣ የሚለውን በደንብ ሰማን እንጂ microchip በስልካችን ላይ አለ።
የቀረውን።
በስልካችን ላይ ኢንተርኔት መጠቀም የምንችልበት፣ live video conference ማድረግ የምንችልበት፣ በቴሌቪዥን ላይ እንዲሁም አሁን በውጪ ባሉ ለምሳሌ በ ID የውጭዎች ለምሳሌ የ digital ID አለ። የ digital ID ላይ እዛ ላይ የ microchip እንትኖች device ኦች አሉ። ስለዚህ አሁን ምንድን ነው ግን አሁን እነዚህ device ኦች በሰዎች ላይ መገጠሙ ነው አሁን ብዙዎች ጥያቄ እያስነሳ የመጣው። ለምንድን ነው ሌላ አማራጭ የማይጠቀሙት? አሁን ብዙ ጊዜ የምዕራባውያን እኛን ለመቆጣጠር ነው፣ ከእምነትም አንፃር የተለያዩ ጥያቄዎችን ያነሳሉ። እና አጠቃላይ ግን የ microchip አሁን በተለይ በጣም የሚጠቀሙበት የስዊድን አገር ላይ በጣም ከ3,000 በላይ microchip ኦችን በእጃቸው አስገጥመው የተለያዩ የገንዘብ፣ የፋይናንስ፣ የእነሱ ማንነት አጠቃላይ እንግዲህ በህይወት ውስጥ እንግዲህ የምታደርጋቸውን አጠቃላይ ነገሮች በአንዲት ትንሽ device ተጠቅመው ህይወታቸውን ቀለል ሆኖልናል ነው የሚሉት። እንግዲህ እነሱ በዚህ መልኩ ነው እየተጠቀሙ ያሉት።
አዎ፣ ምናልባት እዚህ ጋር በቀላሉ የሰዎችን የምንፈልጋቸውን ነገሮች ወይም ደግሞ ህይወትን ቀለል ሊያደርጉ ይችላሉ። እና ነገር ግን ምናልባት ወደ ሰውነት ክፍላችን ላይ መምጣቱ ነው ብዙዎችን እንዲነጋገሩና ሊቆጣጠሩን አስበው ነው። ይሄ ቀስ በቀስ ከዚህ በፊት ያሳዩን ነገሮች እንዳልከው በስልክ ላይ አለ፣ በስልኮቻችን ላይ አሉ፣ በምንጠቀማቸው የተለያዩ ነገሮች ላይ አሉ። አሁን ወደ ሰውነታችን ሲገባ ግን የተለያዩ ጥያቄዎች ያስነሱት በዋናነት ከደህንነት አንፃር አንድ እንደ ትልቅ ነገር ተነስቷል ይሄ ነገር። ከዛ ከመጽሐፍ ቅዱስ አንፃር ወይም ደግሞ ከመጨረሻው ዘመን ጋር ከተለያዩ ትንቢቶች ጋር ተያይዞም ጥያቄ እንዲፈጥር ያደረገው አንድም እሱ ነው። ከዛ ውጪ ቅድም እንዳነሳነው ዓለምን አንድ አድርጎ ለመግዛት በሚደረግ ጉዞ ላይ ወይም ደግሞ በሚደረግ ሴራ ላይ አንደኛው እነሱ ሰዎችን ለመቆጣጠር፣ ዓለምን ለመቆጣጠር ያመጡት ቴክኖሎጂ ነው። ቀስ በቀስ በናኖ ቴክኖሎጂ ውስጥ አለማምደውን፣ በተለያዩ ነገሮች ውስጥ አለማምደውን እዚህ ደረጃ ላይ አድርሰውናል የሚል መላምቶች ወይም ደግሞ እውነት አዘል ነገሮችን ይዘው የተለያዩ ሚዲያዎች አገር ውስጥም ያሉ እያቀረቡ ነው። እና ይሄን አሁን ወደ እኛ ልመልሰውና ምናልባት እንዴት ትመለከተዋለህ? Micro chip ን ወደ ሰውነታችን በመጀመሪያ ደረጃ ሰውነታችን ላይ መጠቀማችን፣ ወደ ሰውነታችን መምጣቱና ይሄን ቴክኖሎጂ መጠቀማችን እንዴት ትመለከተዋለህ አንተ?
ያው እንግዲህ ብዙዎች ይሄ ብዙ ሀሳብ ነበረ ከዚህ ቀደምም፣ በተለይ ከመጽሐፍ ቅዱስ ከተጠቀሰ ጥቅስ አንፃር ይሄ የ666 የአውሬ ምልክት የሚደረግበት፣ መገበያየት የማትችልበት ከሚል በጣም አሳማኝ የሆኑ ምክንያቶችን እያነሱ፣ ያው ቅድም እንደነገርኩህ ከቢዝነስም ከክፍያም ጋርም ስለሚገናኝ በጥሬ የሚከፈልም ነገር ስለማይኖር ቀስ በቀስ ወደዛ ነው የሚያመጡ የሚል አስተሳሰብ አለ። ያን አስተሳሰብ እኔም በተወሰነ ደረጃ የምጋራው ሀሳብ ነው። Because አንዳንዴ በመጽሐፍ ቅዱስ ላይ አንዳንዴ የሚጻፍ ነገሮች በትክክል የሚመስል ነገር ስላለ ብቻ ሁሉ ነገር ማገጣጠም ባይኖርብንም እንደዚህ አይነት ሀሳቦችን ግን የበለጠ ለእውነታው የቀረቡ ግምታቸው በተወሰነ ደረጃ እኔም የምጋራው ሀሳብ ነው። ምክንያቱም ለምሳሌ አሁን በ3D 5D የሚባሉ አሉ እንደምታውቃቸው፣ እነዛን ለምሳሌ ሰው ሲጠቀም ውሃ ሳይኖር የእርጥበት የሚሰማ ይመስልሃል። የሆነ ነገር ሳይመጣ በምታየው ነገሮች feel የምታደርገው ነገር አለ። እና ከዛ አንፃር ውጭ ያለ ነገር ይሄን ያህል ማድረግ ከቻሉ በዛ ቴክኖሎጂ ውስጥ የተቀበረ ነገር ደግሞ እነሱ ከሚነግሩን በተለየ ደግሞ ሚስጥራዊ ነገሮች ይኖሩታል የሚል ግምት አለኝ።
ከቻሉ።
እኔም በዚህም አንድ አለ በተለያዩ ቪዲዮዎችም ለማየት ችያለሁ። እና እነዚህ የአእምሮ ቁጥጥር የሚደረግባቸው ትልቅ አቅም ያለው ወደ D-Wave የሚባል ኮምፒውተር አለ። እና ወደዛ server ገብቶ እያንዳንዳችንን እንቅስቃሴያችንን የመገደብ፣ የረጅም ዓመት የአእምሮ ቁጥጥራቸውን implement ለማድረግ የሚጠቀሙበት ነው ብለው የሚያስቡ ሰዎች አሉ። እኔም ደግሞ ያው ያለውን ቴክኖሎጂ በዚህ መልኩ ባየውም በዛ ደረጃ ደግሞ ይህን ያህል ችግር ያመጣል ብዬ ደግሞ በትክክል scientifical justification መስጠት ባልችልም ግን እንደ ማንኛውም እንደ አንድ ህዝብ ግን ይሄን ያህል ቴክኖሎጂ ላይ ውጪ ላይ ያለ ነገር ይሄን በዚህ ማድረግ ከቻሉ ደግሞ ውስጥ ላይም የሆነ ነገር ይኖራል ብዬ አስባለሁ እኔ።
ጥያቄዎችም እየተነሱ ያሉት ከዚህም አንፃር ነው። ምክንያቱም ስልክን አለመጠቀም የመብት ሊሆን ይችላል። የተለያዩ ቴክኖሎጂዎች በተለይ ከናኖ ቴክኖሎጂም ጋር አለማችን ላይ እየመጡ ካሉ ነገሮችም ጋር አስተሳሰቦችም ጭምር የሚመጡ ነገሮችን አለመጠቀም መርጠህ መጠቀምም ወይ ገደብ መስጠት ትችል ይሆናል። ነገር ግን እንደዚህ አይነት ባዕድ ነገሮች ወደ ሰውነታችን ከገቡ ራሳቸው እምቢ ለማለት የሚያስቸግር ደረጃ ላይ እንደርሳለን ማለት ነው። ወይም ደግሞ ፍላጎታችንን ጠቅላላ የነሱ ፍላጎት ጠቅላላ የምናሳካ ወይም ደግሞ የምናራምድ ሰዎች እንሆናለን። ስለዚህ ወደ ባዕድ ነገር ወደ ሰውነታችን መግባቱ ነው micro chips ላይ ወይም microchip ላይ ጥያቄ እንዲያስነሳ ያደረገው ወይም ከሌሎች ነገሮች ጋር ተያይዞ አንዳንድ በጣም መልካም ያልሆኑ ነገሮች እንዲወሩ ያደረገው። ቴክኖሎጂን መጠቀም እኔ መልካም ነው ብዬ አስባለሁ። ህይወትን ቀለል ማድረግ ትክክል ነው፣ አሪፍ ነው፣ ጥሩ ነው። ግን እነዛ ቴክኖሎጂዎች ግን ፈልገን ከምናደርጋቸው በዘለለ ግዴታ ውስጥ የሚከቱን ነገሮች ከሆኑ ይሄ እንደ አንድ ጥያቄ ሳይታለም የተፈታ ነገር ነው። እና እንደ አንድ ጥያቄ ማንሳት ይኖርብናል።
ምናልባት ቀረ የምትለው ነገር ካለ በዚህ ጉዳይ ላይ እናወራና የሚቀጥለው ሳምንት ላይ ደግሞ አሁን ላይ የተለያዩ ሚዲያዎች በሀገራችንም የተሰሩ በዓለማችንም የተሰሩ ያሉ እውነታዎችን ከ microchip ጋር በተያያዘ ዓለምን አንድ አድርጎ ለመግዛት በሚደረግ ሴራ ውስጥ ምን ያክል እያገለገላቸው ነው፣ ጥቅሙስ ምን ያክል ነው የሚለውን እና ሌሎች ነገሮችን በሚቀጥለው ሳምንት ይዘን እንመጣለን። ይሄ ክፍል አንዳችን ነው። ቀረ የምትለው ነገር ካለ አንዳንድ ነገሮችን ብታነሳ ደስ ይለኛል።
ያው እንግዲህ ብዙ ነገሮች ሀሳቡን አውርተንበታል። ያው ከዚህ ቀደም እንደነበረው እንግዲህ ቴክኖሎጂ ሲመጣ የሁሉም ሰው ጥያቄ አለ። መጀመሪያ ስልክ ሲመጣ እንግዲህ የሰይጣን ነው የሚባል ነበረ። ምናልባትም በዛ ደረጃ ዛሬ ባለን እውቀት ልክ ይህንንም በዛ ደረጃ የሚታይበት ሊሆንም ይችላል፣ ላይሆንም ይችላል። አንዳንዴ ሁሌ ቴክኖሎጂን መግፋት የለብንም፣ ግን ሰውነት ላይ የመቀበሩ ጉዳይ ነው ብዙዎችን እያነጋገረ ያለው። ሌላ አማራጭ የለም ወይ? በጣም ትንሽ ስለሆነ ነው ወይስ ያለው ብቸኛ አማራጭ በሰዎች ክንድ ላይ መቀበሩ የሚለው ላይ ብዙዎች ጥያቄ አስነስተዋል። እንግዲህ ከዚህና ከሌሎች መረጃዎች ጋር ደግሞ በሚቀጥለው ሳምንት የተወሰነ መረጃዎችን ይዘን ለመምጣት እንሞክራለን።
አሉላ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ የዘውትር ባልደረባዬ አሉላን አመሰግናለሁኝ። የሚቀር አንድ መረጃ አለ፣ ወደ እናንተ አቀርባለሁኝ። የሚቀረው መረጃ እንግዲህ ምንድነው? በዚህ ሳምንት እንግዲህ ጠፍተን ነበረ። የተለያዩ መረጃዎች ስታደርሱን ነበረ። የተለያዩ መረጃዎችን እየሰበሰብን ስለነበረ ነው ጠፍተን የነበረው። ነገር ግን አሁን ላይ መረጃዎችን ስለሰበሰብን ወደ እናንተ የምናቀርበውን የተለየ መረጃ ስለያዝን ነው እንደ ጅማሬ microchip ላይ መረጃ ይዘን ወደ እናንተ የመጣነው። ከዚህ በመቀጠል እንግዲህ ጅማሬው ላይ እንዳልኳችሁ የተለያዩ መረጃዎች ውስጥ ካሉት ውስጥ ጥቂቶቹን ገልጸንላችሁ ነበረ። ቴዎድሮስ ወይም ደግሞ ቀጣዩ ንጉስ እኔ ነኝ ብሎ የመጣው እጅግ በጣም አሳዛኝ ወጣት አለ። እሱኑ በሚመለከት መረጃ አለን። በተለይ በተለይ እህተ ማርያም ላይ ዛሬ ማስጠንቀቂያ ሰጥተን የምናልፈው ጉዳይ አለ። ይህም ጉዳይ ምንድን ነው? እህተ ማርያም እንግዲህ በተለይ የተለያዩ መረጃዎችን እና የተለያዩ ነገሮችን ስትናገር ነበር እስከዛሬ ድረስ። አሁን ላይ ግን ምላሽ ሊያስፈልጋት የሚችል እውነት እጃችን ላይ ስላለ ያንን መረጃ ወደ እናንተ ለማቅረብ ከሚቀጥለው ፕሮግራማችን ጀምሮ ክፍል 1፣ ክፍል 2 እያልን እስከቻልነው ክፍል ድረስ የእሷን ከጀርባ ያለውን እውነት ይዘን ለመቅረብ ይሄኛውን እንደ ማስጠንቀቂያ እንሰጣለን። ምክንያቱም የመጣችው ከእንግሊዝ ነው የሚባል መረጃው እርግጥ እውነት ነው፣ ግን ከምን ጋር እንደተያያዘ ብዙዎች ይህንን ነገር ሲያወሩትም አልሰማውም። ከዛ ውጪ ደግሞ ከ background ዷ አይታወቅም ይባላል። የእሷን background እኛ ደርሰንበታል። ይህንን ስትሰማ የበለጠ እሷ ትረዳዋለች ምን ማለት እየፈለግን እንደሆነ። በደንብ ማውጣት ያልቻልነው ወይም መናገር ያልቻልነው በዚህ ነገር ላይ ለምንድን ነው ይሄንን ማለት ያስፈለገን እኛ ምናልባት ይህን ሰምታ መስተካከል ከቻለች በሚል ነው። ካልሆነ ቀጣይ መረጃዎችን እናወጣለን። ከእንግሊዝ ቀጥታ ይህንን መረጃ እያቀበለች ያለችው highlight እንዲሆናት ለእሷም እናንተም ጋር እንዲደርሱ የተከታዮቿም ካላችሁ እንድትሰሙ ከእንግሊዟ ንግስት ጋር ከረጅም ዓመታት ጀምሮ እንግዲህ ለረጅም ጊዜያት እንግሊዞች ከኛ ጋር የተለያየ ጉዳይ አላቸው። በተለይ መጽሐፎቻችንን በመውሰድ፣ የተለያዩ ቅርሶችን በመውሰድ፣ ሀገራችን ውስጥ በምርምር ሰበብና በጉብኝት ሰበብ እየገቡ የተለያዩ ነገሮች ሲነዙብን ነበረ። ከዛ ጀርባ በተለይ የእንግሊዟ ንግስት አለች። በዛ ዘር ውስጥ ግንድ ውስጥ ያሉ ነገስታቱም ጭምር ጠቅላላ ከእነሱ ጋር የተገናኘ አጀንዳ ይዛ ነው ኢትዮጵያ ላይ የገባችው እህተ ማርያም የምትባለው ኢትዮጵያዊት። በደም ኢትዮጵያዊት ብትሆንም ግን አላማዋን እያስተካከለች ወይ እያራመደች ያለችው የእንግሊዛውያንን ነው፣ በተለይ የንግስቷን። ስለዚህ ጉዳይ እናነሳለን። ንጉስ ቴዎድሮስ ተብሎ የመጣውም ወጣት የተነገረውን ነው እየሆነ ያለው መስሎት ነው። ምክንያቱም ከንጉስ ቴዎድሮስ ጋር የሰራናቸው ፕሮግራሞች ነበሩ። በጣም በርካታ ሰዎች ፕሮግራሞችም ሲሰሩ ነበረ። ከዛ ጀርባ ግን ከንጉስ ቴዎድሮስ እና የእንግሊዝ ትንቢት የተነገረ ከዚህ በፊት አለና ይህን እውነት ወደ እናንተ እናደርሳለን። ምክንያቱም ብዙዎች አልሰማችሁም። ከነዚህ ውስብስብ ነገሮች ውስጥ እህተ ማርያም ፊት አውራሪ ሆና ስትመራ ነበረ። እንግዲህ ምን ማለት እንደፈለግን እሷና ከእሷ ስር ያሉ ተከታዮቿ ይረዱታል። ከዚህ በኋላ በዚህ ሁኔታ የምትቀጥል ከሆነ እህተ ማርያም የእንግሊዟ ንግስት የእነሱን ድብቅ ሴራ ወደ እናንተ እናደርሳለን። ቴዎድሮስ ተብሎ የመጣውም ወጣት ምንድን ነው ከጀርባ ያለውም ነገር የሚለውንም ወደ እናንተ በቅርቡ እናደርሳለን። በቀጣይ ምናልባት ነገ ከነገ ወዲያ ይህንን መረጃ ወደ እናንተ እናቀርባለን። እንድትስተካከል ወይ ነገሮችን እንደ ቀላል ባታየው መረጃችንን ብዬ አስባለሁኝ። ካልሆነ ይህንን ሁሉ የያዝነው መረጃ ሁሉ ለመልቀቅ እንገደዳለን ማለት ነው። ስለዚህ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን።
በእተ ማርያም በተለያዩ የኢትዮጵያ ጠልሰሞች በሚባሉ እስከዛሬ ያልተሰሙ እውነቶችን ወደ እናንተ በቀጣይ እናደርሳለን። ስለ ንጉሥ ቴዎድሮስ፣ ስለ 666 ተብሎ በተለያዩ ሚዲያዎች ላይ ወጥተው መጽሐፍ የጻፉ፣ እናውቃለን ያሉ፣ research ሰራን ያሉ፣ እያወሩ ያሉትንም ከእነሱም ጀርባ ያለው እውነትና እነሱም ምናልባት ያልተረዱትን እውነትም ወደ እናንተ እናደርሳለን። አብራችሁን ስለነበራችሁ እጅጉን አብዝተን እናመሰግናለን። የሚቀጥለው ፕሮግራም ላይ እንገናኛለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እንጨርሳለን።